ዘፍጥረት መጽሐፍ ምዕራፍ 22 ቁጥር 17 ቁጥር 16 ጀምሮ አነባዋለሁ። እንዲህ ይላል፣ እግዚአብሔርም በራሴ ማልኩ ይላል፣ ይህንን ነገር አድርገሃልና አንድ ልጅህንም አልከለከልክምና በእውነት በረከትን እባርክሃለሁ፣ ዘርህንም እንደ ሰማይ ከዋክብትና በባህር ዳር እንዳለ አሸዋ አበዛዋለሁ። ዘርም የጠላቶችን ደጅ ይወርሳል፣ የምድር አሕዛብ ሁሉ በዘርህ ይባረካሉ፣ ቃልን ሰምተሃልና ይላል። ኢየሱስ ጌታ ነው። ይሄ ቃል የሚገኘው በዘፍጥረት መጽሐፍ ምዕራፍ 22 ላይ ነው። ዘፍጥረት ምዕራፍ 22 እግዚአብሔር ለአብርሃም የሰጠውን ልጅ አብርሃም መልሶ ለሱ እንዲሰጠው የጠየቀበት ቦታ ነው። ልጁ ይስሐቅን ለአብርሃም የሰጠው ራሱ እግዚአብሔር ነው። የሰጠውን ነገር ግን መልሶ ለኔ ስጠኝ ብሎ ሲጠይቀው እንመለከታለን። ይሄንን ሳናነበው ራሱ ይሄንን ቃል ከልጅነታችን ጀምረን ሰምተነዋል፣ እናውቃለን። ምናልባት አንዳንዶቻችሁም ደግሞ ሰብካችሁ አስተምራችሁ ሊሆን ይችላል። ሰብካችሁ አስተምራችሁ ሊሆን ይችላል። ነገር ግን ዛሬ እግዚአብሔር አምላክ ሊያወራን የፈለገ አንድ ነገር አለ። ሊነግረን የፈለገ አንድ ነገር አለ። እግዚአብሔር ለአብርሃም እጅ ላይ ያለውን የምትወደውን አንድያ ልጅህን ስጠኝ። አብርሃም ሌላ ልጅ የለውም ሲባል አለው ሌላ ልጅ። ለምን? ያኛው ልጅ ግን እንደ ልጅ አልተቆጠረም፣ ከኪዳን ውጪ ስለሆነ ማለት ነው። እንደ ልጅ አልተቆጠረም። እግዚአብሔር እንደ ልጅ የሚቆጥርለት በጣም እኮ ነው የሚገርመው። ለካ መወለድ ብቻ አይደለም በቂ፣ በኪዳን ውስጥ መታቀፍ ነው ዋናው ትልቁ ነገር። እስማኤል ተወልዷል ከአብርሃም። እስማኤል 9 ወር ነው የተረገዘው። እስማኤል ወንድ ነው፣ ይስሐቅም ወንድ ነው። እስማኤል የአብርሃም ልጅ ነው፣ ይስሐቅም የአብርሃም ልጅ ነው። ሁለቱም የአብርሃም ልጆች ናቸው። በእግዚአብሔር ፊት ግን ልጅ ተብሎ የሚቆጠርለት የትኛው ነው ካላችሁ፣ በእግዚአብሔር ባስቀመጠው መንገድና ስርዓት በኪዳን የተወለደ እሱ ነው ልጅ ተብሎ የሚቆጠረው። ከኪዳን ውጪ ያሉት እነሱ ሰው ነው። በቃ እኔ እሱን እባርከዋለሁ፣ ታላቅ ሕዝብ ይሆናል፣ ተው ስለሱ አለው እግዚአብሔር ስለ እስማኤል ተው አለው እግዚአብሔር። አያችሁ፣ የሌሎች መባረክ አይናችሁን አንስቶ ከሆነ ወደ እነሱ የሌሎች መለወጥ። አንዳንድ ጊዜ ሰዎች እንደዚህ ይላሉ እንዴ፣ ሌሎች ሰዎች ለምሳሌ አረብ ሀገር ብትመለከቱ ጌታ ኢየሱስ ክርስቶስን አያውቁም፣ እንደውም ቀንደኛ ተቃዋሚዎች ናቸው። ነገር ግን በምድራዊ በረከት እጅጉን የተባረኩ ናቸው። በእግዚአብሔር ፊት ግን ሲታዩ የኪዳን ልጆች ስላይደሉ ወይም በጌታ በኢየሱስ ያመኑ ስላይደሉ የእግዚአብሔር ልጆች አይደሉም፣ የኪዳን ልጆች አይደሉም። ስለዚህ እግዚአብሔር አያውቃቸውም ማለት ነው። እነሱ ብርን ያውቃሉ፣ እግዚአብሔር ግን አያውቃቸውም። እነሱ ገንዘብ ያውቃሉ፣ እግዚአብሔር ግን አያውቃቸውም። እነሱ ሀብትን ያውቃሉ፣ ሀብትም እነሱን ያውቃቸዋል፣ እግዚአብሔር ግን አያውቃቸውም። ምን ያደርግልናል? እግዚአብሔር ሳያውቀን ገንዘብ አግኝተን፣ እግዚአብሔር ሳያውቀን ብር አግኝተን፣ እግዚአብሔር ሳያውቀን ሁሉ ነገር ሆኖልን ሚስት አግብተን ልጅ ወልደን፣ ወይም ባል አግብተሽ ልጅ ወልደሽ ሁሉ ነገር ኖሮሽ ቤት ኖሮሽ ሁሉ ነገር ኖሮሽ እግዚአብሔር ካላወቀሽ፣ እግዚአብሔር ካላወቀ ትርጉሙ ምንድን ነው? ምንድን ነው ፍጻሜው? ምንም ዋጋ የለውም። እነዚህ ሰዎች ሁሉ ሁሉ ነገር አላቸው፣ እግዚአብሔር ግን የላቸውም። እግዚአብሔርም የነሱ አይደለም፣ እነሱም የእግዚአብሔር አይደሉም። እስማኤል በእግዚአብሔር ዘንድ የታወቀ አይደለም። እግዚአብሔር አያውቀውም። እግዚአብሔር አያውቀውም። እግዚአብሔር ስለማያውቀው ስለዚህ እሱን የሚያውቀው ሌላ ነገር አለ። እሱ ምን ያውቀዋል? የምድር ጉዳይ ያውቀዋል፣ ገንዘብ ያውቀዋል፣ ሀብት ያውቀዋል፣ ብዙ ነገር ያውቀዋል። ሰውየው ያውቀዋል። ታውቃላችሁ፣ የእስማኤል ታሪክ እኮ በቃ መጽሐፍ ቅዱስ ላይ ስንመለከት የእስራኤል ሕዝብ ጠላት ሆኖ ሲነሳ ነው የምናየው የምንመለከተው። ቀጥሎ ለምን በእግዚአብሔር ያልታወቀ ስለሆነ ከአብርሃም አልተወለደም ወይ ሲባል ተወልዷል። የአብርሃም ዘር አልተካፈለም ወይ ሲባል የአብርሃም ዘር ነው፣ ከጉልበቱ የወጣ ነው። ነገር ግን በእግዚአብሔር የታወቀ አይደለም። ሰውየው እግዚአብሔርንም አያውቅም፣ እግዚአብሔርም የታወቀ አይደለም። ስለዚህ የተባረከ አይደለም። እግዚአብሔር አምላክ በሕይወታችን በዘመናችን ሁሉ የሚፈልገው እግዚአብሔርን ማወቅና በእርሱ መታወቅን ነው ያለው። ጳውሎስ እንደዚህ አለ። አሁን አለ ፊልጵስዩስ ምዕራፍ 3 ቁጥር 12 ላይ፣ ፊልጵስዩስ 3:12 ላይ ሲናገር እንደዚህ አለ። እኔ አለ የኋላዬን ትቼ የፊቴን ለመያዝ እዘረጋለሁ። የኋላዬን ትቼ የፊቴን ለመያዝ ምን እላለሁ? እዘረጋለሁ። አሁን እንደያዝኩት አልቆጥረውም። አሁን እኔ ጋር እንዳለ አልቆጥረውም። ታዲያ ምንድነው የምትፈልገው? ሰውየው እስከ ሶስተኛ ሰማይ ተነጥቋል። ሶስተኛ ሰማይ አይቷል።
አምላክ የሚኖርበትን ዙፋኑን ተመልክቷል። የመጨረሻ የሚባለውን በአማርኛም ይሁን በዕብራይስጥ በግሪከኛ ሊገለጥ የማይችለውን ነገር ተመልክቷል ሰውየው። ነገር ግን ይህን ሁሉ አሁን እንዳወቅኩት አድርጌ አልቆጥረውም እና ሲባል እኔ አሁን የሚፈልገው እሱ የሚኖርበትን ቦታ ሳይሆን እሱን ነው ማወቅ የምፈልገው። ምኖርበትን ቦታ አይደለም ማግኘት የምፈልገው፣ ያንን ቦታ እንዲኖር ያደረገውን አካል ነው ማግኘት የምፈልገው። ኢየሱስ ይሄ ይሁንላችሁ። በኢየሱስ ስም ይሄ ይብዛላችሁ። የሆነ ነገር አግኝታችሁ እሱን ብታጡ ምን ይጠቅማችኋል? ለዚህ ነው ኢየሱስ እንደዚህ አለ፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይረባዋል አለ። ምን ይረባዋል? ሰው ስለ ነፍሱ ምን ዋጋ ይሰጣል? ምን ይጠቅመዋል? ምንም አይጠቅመንም። ሁሉ ነገር ኖሮን ኢየሱስ ከሌለ ባዶ ነው። ኢየሱስ ኖሮ ምንም ባይኖር ግን ሁሉ ሙሉ ነው። ወደደም ጠላም ያ ነገር እንደ ጥላ ይከተልሃል። አንቺ ጋር ኢየሱስ አለ፣ አንተ ጋር ኢየሱስ አለ፣ ሁሉ ነገር በኢየሱስ ስም ይከተላቸዋል። ጳውሎስ ይገርመኛል። ሰማይ ገብቶ ሰማይ አይቶ እሱ የሚኖርበትን አይቶ ሁሉ ነገር ተመልክቶ እኔ ቦታውን አልፈልግም አለ። እና ሲባል ቦታው ላይ ያለውን ነው የምፈልገው አለ። ስፍራው ላይ ያለውን ነው የምፈልገው። ስፍራውን ሳይሆን ስፍራው ላይ ያለውን ጌታን አውቅ ዘንድ እፈልጋለሁ። እንደውም አለ ጌታውን ማወቅ ብቻ አይደለም፣ በጌታ ዘንድ እኔ እንደታወቅኩ አውቅ ዘንድ እፈልጋለሁ። ጌታ ማወቅ አንድ ነገር ነው። ቀጥሎ እኔ ጌታ ያውቀኛል ወይ? ብዙ ሰዎች ስለ እግዚአብሔር ያውቃሉ። ብዙ ሰዎች ስለ ኢየሱስ ያውቃሉ። ብዙ ሰዎች ስለ ኢየሱስ ይናገራሉ፣ ይመሰክራሉ፣ ያወራሉ። ኢየሱስን ግን አያውቁትም። ሺህ ስለ ኢየሱስ ብናወራ ምንም አይጠቅምም። ሺህ ስለ ኢየሱስ ብንመሰክር ምንም አይጠቅመንም። እግዚአብሔር ስለ እሱ እንድንናገር ሳይሆን እሱን እንድናናግር ነው የሚፈልገው። ኧረ አሜን ይባላል። ስለ እሱ እንድንናገር አይደለም፣ እሱን እንድናናግረው፣ እሱን እንድናወራው ነው የሚፈልገው። ሊያጫውተን ይፈልጋል። እንደ ጓደኛ፣ እንደ ቤተሰብ፣ እንደ ዘመድ አጠገባችን ቆሞ ከልብሳችን፣ ከመንፈሳችን፣ ከእስትንፋሳችን በላይ ለኛ ቅርብ ሆኖ ሊያወራን ይፈልጋል። ሊቀርበን ይፈልጋል። ኢየሱስ ጌታ ነው። እና እግዚአብሔር መጣና አይኑን ከእስማኤል ላይ አንስቶ ይስሐቅ ላይ ያደረገውና ልጅህን አለው። ከልጆች መካከል አላለም፣ ልጅህን። ለምን? በኪዳን የመጣው እሱ ስለሆነ። እና ስጠኝ አለው። ይዞት ሄደ ሊሰዋው፣ ተራራ ላይ ሊሰዋው፣ ሊገለው። የሰጠኸኝ አንተ ነህ፣ የሰጠኸኝ ከአንተ ይበልጥ ውሰድ እንካ። ኢየሱስ ጌታ አሜን። ስለዚህ ስጠኝ ስለው እንካ አለ። ምንም አላቅማማ። ዳዊት ማን ነው? ጳውሎስ መጥቶ ሲተረጉምልን እንደዚህ ቢሞት እንኳን እንደሚያስነሳው አምኗልና። ቢሞት እንኳን ይስሐቅ ቢሞት እንኳን እንደሚያስነሳው አምኗልና። ስለዚህ ሳይጠራጠር በእምነት ኢየሱስ ጌታ። አየህ፣ ለእግዚአብሔር ምን ያህል ታማኞች ናቸው? ለእግዚአብሔር ምን ያህል ቅርቦች ናቸው? እግዚአብሔር ልባችሁን ይፈልጋል፣ እጃችሁን አይፈልግም። ልባችሁን ይፈልጋል። መጨረሻ ላይ ምን አለ? ምን ያህል እንደምትወደኝ አውቄያለሁ። ምን ያህል እንደምታፈቅረኝ አውቄያለሁ። የእጄን ሳይሆን ልጄን ስለፈለግ፣ የእጄን ሳይሆን የደጄን ሳይሆን ራሴን እኔን ስለ እንደምትወድ አውቄያለሁ፣ ተረድቻለሁ። እግዚአብሔር ይመስክርላችሁ። ኧረ አሜን ይባላል። እግዚአብሔር ስለ እናንተ ይመስክርላችሁ። እግዚአብሔር ስለ እናንተ አንደበት ይሁንላችሁ። አሁን አለ እግዚአብሔር በራሴ ምያለሁ። ፈለገ እግዚአብሔር ሊምልለት ፈልጎ እናቴ ትሙት አባቴ ይሙት እንትና እንዲሁን እያልን እንምላለን። እግዚአብሔር ምን ያህል ከሱ ጋራ እግዚአብሔር አሁን አብርሃምን ወደደው። በቃ እግዚአብሔር ምን ይሁንለት ለአብርሃም፣ ምን ያርግለት? ብዙ ቃል ኪዳን ገብቶለታል። ብዙ ነገር ነግሮታል። ፈለገ ሊምልለት፣ በመልአክ ሊምልለት ፈለገ። ስንፍና ይከሳቸዋል። በፍጥረታት የሚሞቱ የሚጠፉ ናቸው። በሰማይ በምድር የሚያልፍ ነው። እነዚህ ሁሉ ግን ከአብርሃም ይበልጣሉ። ሰማዩም ከአብርሃም ይበልጣል። ፍጥረት ሁሉ ከአብርሃም ይበልጣል። መልአኩም ከአብርሃም ይበልጣል። በእነዚህ ሁሉ ግን ሊምል አልቻለም ይላል መጽሐፍ ሲናገር። ሊምል ስላልቻለ በራሱ ማለ እግዚአብሔር በራሱ አሁን አለ በራሴ ምያለው አለ። የምትወደውን አንድ ልጅህን አልከለከልከኝምና እና ሲባል እኔ አለ እባርካለሁ። አሜን። እኔ እባርካለሁ። እኔ እየባረኩ እባርካለሁ። በረከትን እባርካለሁ። እና ሲባል ዘርህ አለው የጠላቶችን ደጅ ይወርሳል። ምን ያደርጋል? ይወርሳል። ደጅ ከተወረሰ ጋር ባይዞ ውስጡ በቃ አለቀ፣ አልቆለታል። ቪዲዮ እያየው ነበርና ሰሞኑን አንዳንድ ቪዲዮ እያየው እና በድሮስ ጊዜ፣ በድሮ ልበለው መቼም በ80ዎቹ የኢህአዴግ ወታደር ከተማ ሲገባና የደርግ ሲወጣ ማለት ነው። እና የሆነ ቦታ ይከቡና ደጁን ከበውታል። ከከበቡ እንዳትበላሽ እጅ ስጥ፣ ውጣ፣ ነግሬሃለሁ፣ እንዳትበላሽ ውጣ ይሉታል። ደጅ ከተወረሰ ውስጥ በቃ ያለው ነገር ያንተ ነው። እና ውጪን ከበውት ቤቱን ከበው ውጣ ይሉታል። ውጣ እንዳትበላሽ፣ በቃ አሁን አብቅቷል። እና ምን አለ እግዚአብሔር? መጣና ዘርህ አለ የጠላቶችህን ደጅ ይወርሳል፣ እነሱ ጋር ያለውን ነገር ሁሉ ይቀበላል። ምንህ? ዘርህ። ቀጥሎ እግዚአብሔር እንደዚህ አለ፣ ዘርህ እንደ ሰማይ ከዋክብት፣ ዘርህ እንደ ባህር ዳር እንዳለ አሸዋ እንዲሁ ይበዛል። ይሄንን በራሴ ምያለሁ አለ እግዚአብሔር። በራሴ ነው የማልኩት። እና ሲባል መጥቶ እግዚአብሔር ነው በራሴ ነው የማልኩት። Okay እሺ፣ አንድ መሐላ ወይም ደግሞ አንድ ነገር፣ አንድ ኑዛዜ የሚፈጸመው መቼ ነው? ኑዛዜ ተናጋሪው ምን ሲል ሲሞት ነው አይደለ? ኢየሱስ ጌታ። ኑዛዜ የተናገረው አባትህ መጥቶ ሊሞት ጫፍ ላይ ደርሶ ልጄ እንትን ጋር ያለው ይሄ ነገር እንዲህ ይሁን እንዲህ ይሁን ብሎ ሲነግርህ ሲያወራ ያ የተናገረው ኑዛዜ የሚፈጸመው መቼ ነው? ያ ኑዛዜ ተናጋሪው አካል ሲያርፍ፣ ሲሞት፣ ከዚህ ምድር ሲያልፍ። እና አሕዛብ ሁሉ በዘርህ ይባረካሉ። ሶስት በረከት ነው እግዚአብሔር የባረከው። እንደ ሰማይ ከዋክብት እንደ ምድር ዳር እንዳለ አሸዋ ይበዛል አለና ዘርህ ጠላቶችን እንደዚህ ይወርሳል። እሺ ሶስተኛ ደግሞ ምን አለ? በዘርህ አሕዛብ ሁሉ ይባረካሉ። Okay፣ እነዚህ በረከት ሁሉ መቼ ነው አካል የያዘው ሲባል ኑዛዜ ተናጋሪው የሚባርከው ይሄንን በረከት እሰጥሃለሁ ያለው አካል ሲሞት ነው። መሞት አለበት። እንዲህ እንዲህ አደርግልሃለሁ እንዲህ ይሆንልሃል ያለው አካል እስካልሞተ ድረስ ይሄ የተናገረው ነገር አይፈጸምም። በአብርሃም ዘመን ይሄ ተፈጽሟል ወይ ስትሉ አልተፈጸመም። አልሆነም እኮ፣ አልተፈጸመም። ይሄ ቃል እኮ የተፈጸመው ኢየሱስ መጥቶ መስቀል ላይ ሲሞት በሶስተኛው ቀንም ከሙታን ሲነሳ አብርሃም ምን ሆነ? ዘሩ እንደ ሰማይ። ለምን? የአብርሃም ዘር ማን ምንድን ነው ሲባል አብርሃም የሚያምን እምነቱም ጽድቅ ሆኖ ምን የሚልለት የሚቆጠርለት እንዲህ አይነት ዘር ነው የሚበዛው። በኢየሱስ መገለጥ ነው እየነገርኳችሁ ያለው። ይሄ ቃል የተፈጸመው ኢየሱስ ሞቶ ሲነሳ፣ ሞቶ ሲነሳ እስካልሞተ ድረስ ትንቢቱ አልተፈጸመም ወይም ኑዛዜው አልተፈጸመም። ለምን? የአብርሃም ዘር ምን አይነት ዘር ነው ሲባል አማኝ ዘር ነው። እምነቱም ጽድቅ ሆኖ የሚቆጠርለት ጽድቅ አማኝ አብርሃም ያምናል። ስለዚህ እንደሱ አይነት ዘር መብዛት አለበት። እንደሱ አይነት ዘር ምን ማለት አለበት? መብዛት አለበት። ዘሩ መብዛት አለበት። ክብር ለኢየሱስ ይሁን። ኢየሱስ ሞቶ ሲነሳ ኑዛዜ ተናጋሪው በራሱ ማለ። ስለዚህ ይሄ ራሱ መሞት አለበት። ተናጋሪው መሞት አለበት። እየገባችሁ ነው ያልኩት ነገር? እየገባችሁ ነው? ኢየሱስ ጌታ ነው። ይሄ በራሴ ማልኩ ብሎ በራሱ የማለው አካል መሐላው ለመፈጸም መሞት አለበት። ስለዚህ መጣ ምን እንዲሆን? ዘሩ እንዲበዛ።
ምን እንዲሆን? የጠላትን ደጅ እንዲወርስ። ምን እንዲሆን? አሕዛብ በዘሩ እንዲባረክ። መጽሐፍ ሲናገር እንደዚህ ይላል፣ ርቃችሁ ለነበራችሁ ለእናንተም ሰላም ብሎ ሰበከ፣ ቀርቦ ለነበሩትም ሰላም ብሎ ሰበከ። ይሄ ሁሉ ከመሆኑ በፊት ግን መጣና የምስራቹን ቃል ለአብርሃም ሰበከለት ይላል። ለአብርሃም ይሄ እኔና አንተ የወረስነው ዛሬ እኔና አንተ የተቀበልነው በረከት፣ ለአብርሃም የተነገረው በረከት፣ በክርስቶስ ኢየሱስ ወደኛ የመጣው ይሄ በረከት አስቀድሞ ለማን ተሰበከ? ለአብርሃም። ዘርህን አበዛለሁ፣ ዘርህን አበዛለሁ፣ አበዛለሁ። አንተ ብቻ አማኝ ሆነህ አትቀርም። By the way ከሱ በኋላ አማኝ ሰው አታገኙ። ብሉይ ኪዳን ላይ ሕግን ጠባቂ እንጂ ሕግን ለመጠበቅ የሚጣጣር ሰው እንጂ አማኝ ሰው አታገኙ። አንድ ሰው ታስታውሳላችሁ፣ የዘላለም ሕይወት ያገኝ ዘንድ ምን ላድርግ ሲለው ሂድና ሕጉን ፈጽም አለ። ለምን አልሞተማ? ኢየሱስ ስላልሞተ ምን አለው? ሂድና ሕግን ሁሉ ፈጽም ሲለው እሱንማ ከልጅነቴ ጀምሬ ስፈጽም መጥቻለሁ አለው። Okay፣ አሁን የቀረ አንድ ነገር ነው። ያለህን ነገር፣ ምድር ላይ ያለህን ነገር ሁሉ ሽጥና ና እኔን ተከተለኝ። እኔ ይኸውልህ መሸጡ አይደለም የዘላለም ሕይወት የሚያስገኘው፣ መከተሉ ነው። አየህ፣ የዘላለም ሕይወት የሚያስገኘው ሽጦ እዛው መቅረቱ አይደለም፣ መከተሉ ነው። ኢየሱስ ትተህ ና እኔን ተከተለኝ አለ። ስጥና አንተ ጋር ያለ ነገር ሁሉ ስጥና እኔ ጋር ና። እኔ ጋር ስትመጣ የዘላለም ሕይወት እሰጥሃለሁ ነው። የዘላለም ሕይወት ታገኛለህ ነው። ኢየሱስ ክርስቶስ ጌታ። አያችሁ ወገኖች፣ የሰማይ እንደ ሰማይ ከዋክብት አያችሁ፣ አማኞች የሉ፣ ሕግ ለመጠበቅ የሚጣጣሩ ናቸው የበዙት። ሚያምን የለም። እግዚአብሔር ግን የሚፈልገው ሚያምን ነው፣ አማኝ ነው የሚፈልገው። ለዚህ እንደዚህ አለው፣ ያንተ ዘር ይበዛል፣ ይበዛል ዘርህ። ይህ ዘርህ ደም by the way ዘሮች አይልም። ገላትያ መጽሐፍ ላይ ሲናገር የእግዚአብሔር ቃል ለብዙ እንደሚናገር ለዘሮችህ አይደለም፣ ለአንድ እንደሚናገር ለዘርህ ይላል። ለዘርህ እርሱም ይልና ክርስቶስ ኢየሱስ ነው ይላል። አየህ፣ እዚህ ጋር የጠላቶችን ደጅ ይወርሳል የተባለው ዘር፣ አሕዛብም በዘርህ ይባረካሉ የተባለው ዘር፣ ቀና ስትል ሰማይ ላይ የሚታይልህ፣ ምድር ላይ ስታይ ደግሞ ውበት የሆነ አንድ ሰው የለም ወይ ከኔ ጋር እየሄደ አይደለም? አሜን አትሉ? ኧረ አንተ እንኳን ቢያንስ አሜን በል። የሆነ አሜን አትልም? ካሜራ ጋር ስላለ ድምጼ ይገባል ብለህ ነው። ኢየሱስ ጌታ ነው። የአብርሃም በረከት በሉ እስኪ፣ ተካፍያለሁ በሉ። የአብርሃምን በረከት በሉ እስኪ፣ ተቀብያለሁ በሉ። የአብርሃምን ዘር በሉ እስኪ፣ የተነገረውን ተስፋ ቃል በሉ ተቀብያለሁ። አሜን። ይሄ ዘር ክርስቶስ ነው ይላል መጽሐፍ ሲናገር። ይህ ዘር ክርስቶስ ነው። ቀና ስትል ሰማይ ላይ እንደ ከዋክብት የበዛ፣ ምድር ላይ አማኞች ሁሉ የበዙት በክርስቶስ ኢየሱስ ሞትና ትንሣኤ ነው። በክርስቶስ ኢየሱስ ሞትና ትንሣኤ። ይህ ቃል የተፈጸመው በኢየሱስ ሞትና ትንሣኤ። ኢየሱስ ጌታ። By the way አሁን የተፈጸመው የአብርሃም ኪዳን፣ አሕዛብ በዘርህ ይባረካሉ የሚል ኪዳን ነው የተፈጸመው። አሁን እኛ ተባረክን። ይኸው መጽሐፍ ሲናገር አብርሃም ባያውቀን፣ እስራኤል ባይገነዘበን እግዚአብሔር አባታችን ነው። ክብር ለሱ ይሁን። ዘሩ ላደረገን፣ በረከትን ላወረሰን። አሜን። እስቲ በረከትን ወርሻለሁ በሉ እስቲ። በረከትን ተቀብያለሁ በሉ እስቲ። የሚጎለኝ አይኖርም በሉ እስቲ። ኢየሱስ ጌታ ነው። እስቲ ዘሩን አግኝቼዋለሁ በሉ። ልጠፋ አልችልም በሉ እስቲ። ዘሩ የሚጠፋ አይደለም። ይሄ ዘር የሚጠፋ አይደለም። የተቀበላችሁት የተካፈላችሁት ዘር የሚጠፋ አይደለም። ክብር በሰማይ በምድር ለእርሱ ብቻ ይሁን። ለዘሩ፣ አሜን። ለዘሩ፣ ለዛ ዘር፣ ወራሽ ላደረገን ዘር፣ ክብር ለሰጠን ዘር፣ በረከት ላካፈለን ዘር። ለዚህ ነው መጽሐፍ ቅዱስ ሲናገር ኤፌሶን መጽሐፍ ምዕራፍ 1 ቁጥር 3 ላይ ሲናገር በመንፈሳዊ በሰማያዊ ስፍራ፣ ይህ ቃል በጣም ደስ ይላል። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። በምን? በበረከት ሁሉ የሚጎላችሁ በረከት የለም። የሚያንሳችሁ በረከት የለም። ኢየሱስ ጌታ ነው። ክርስቶስ ይብራላችሁ። ክርስቶስ ይብራላችሁ። እስቲ ክርስቶስ ይብራልኝ በሉ እስቲ። ይሄ ዘር ወራሽ ያደርጋል። ይሄ ዘር ድል እንድትነሳ ያደርጋል። ለምን? እሱ ድል ነሺ ስለሆነ፣ አሸናፊ ስለሆነ። የአብርሃም በረከት በሉ እስቲ ለኔ ሆኖልኛል በሉ። ሰው የአብርሃም በረከት ሲል ከብቱን፣ አህያዎቹን፣ ግመሎቹን፣ ፍየሎቹን ይመለከታል። የአብርሃም በረከት እሱ አይደለም። ቅድም ነግሬያችኋለሁ። ተመልከቱ እስቲ ሌላ ዓለም ለምሳሌ የአረብ ሀገርን ወስጄላቸዋለሁ። ጌታን አያውቁም፣ ሁሉ ነገር ግን አላቸው። ሁሉ ነገር ግን አላቸው። በረከት እሱ አይደለም ወገኖቼ። በረከት ይሄንን የተስፋ ቃል ወራሽ መሆን ነው። ሰው በእንጀራ ብቻ፣ በኢየሱስ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ ከሚወጣው ቃል እንጂ። ስለዚህ እኔን ብሉኝ ስላለ እሱን እበላዋለሁ። ውበቴ እሱ ነው። በእሱ ነው የለበስኩት፣ በእሱ ነው የበላሁት። ኢየሱስ ጌታ ነው። ዛሬ እግዚአብሔር ያንን ሁሉ አሳልፏል። ያንን ሁሉ አሳልፏል እግዚአብሔር። ያንን ሁሉ አሻግሯል እግዚአብሔር። ይኸውልህ ምን እላችሁ ብዬ ኢየሱስን ዝም ብላችሁ ከበላችሁት ለስጋችሁ የሚያስፈልጋችሁን ደግሞ እሱ ያበላችኋል። ኧረ አሜን ይባላል። ኢየሱስን ብሉት፣ መጽሐፉን ብሉት። ድሮ ቢገባኝም ባይገባኝም ዝም ብዬ ነው ማነበው። አይገባኝም ቢገባኝም አነባዋለሁ ዝም ብዬ። ይሄ ህይወት ሆኖልኛል። ይሄ ሰላም ሆኖልኛል። ኢየሱስ ጌታ ነው። በዚህ ነው ህይወት ያየሁት። ምድራዊ ህይወቴ እንኳን ያማረው በዚህ ነው። ለምን ዋሻለሁ? ሰርቄ አይደለም፣ ሰርቄ ወይ ደግሞ ሌላ ነገር ነግጄ አይደለም። ህይወቴ የተስተካከለው ሰብኬ ነው፣ አገልግዬ ነው። እውነት ነው። አዎ ይሄ እውነት ነው። ኢየሱስን ብቻ ተመልከቱት። ኢየሱስን ብቻ ትኩር ብላችሁ እዩ። ያስጨነቃችሁን ነገር ሁሉ መቼ ከእናንተ ላይ እንደተከባለለ አታውቁትም። ቤታችሁ ጥያቄ አለ፣ ነገራችሁ ጥያቄ አለ፣ የሆነ ነገር ጥያቄ አለ። ኢየሱስን ብቻ እዩት። ዘሩን ብቻ ተመልከቱ። ያንን በረከት ብቻ ተመልከቱ። እሱ ሙሉ ነው፣ ይሰጣቸዋል፣ ያበላቸዋል። ምድረ በዳ ላይ እስቲ ምድረ በዳ ላይ እነዛን ሰዎችን ከግብፅ አውጥቶ በሬ ሲያበላቸው የማንን በረት ሄዶ ጠየቀ? እርዳኝ ህዝቤን ላበላ ነው ብሎ ጠይቋል ወይ? እርዱኝ ህዝቤ እዛ 500,000 ህዝብ ተርቧል፣ እነሱን ላበላ ነው ብሎ እኮ አንድ ህዝብ አልጠየቀም። ያንን ሁሉ ሲያበላ ከማንም ቤት በሬ ሳይለምን፣ ከማንም ቤት እርዳታ ሳይጠይቅ፣ ከማንም አቅጣጫ ሳይፈልግ በራሱ አድርጎ ለራሱ ህዝብ የሚያበላ አምላክ አለን። እሱ ያበላል፣ እሱ ያጠግባል፣ እሱ ሙሉ ያደርጋል። ከማንም ሳይጠይቅ ከማንም ሳይለምን። አንተ ብቻ ኢየሱስን ተከተል። አንተ ብቻ ኢየሱስን ተመልከት። አንተ ብቻ ያንን በረከት ተመልከት። አንተ ብቻ ያንን ህልውና በራስ ላይ ናፍቀው። የዛን ጊዜ ነገር ሙሉ ይሆናል። የዛን ጊዜ ቤት ሙሉ ይሆናል። የዛን ጊዜ ነገር ከባዶነት ወደ ሙሉነት ይቀጥላል። አንድ ነገር ደግሞ ላስረግጥላችሁ፣ ባይሞላላችሁም ኢየሱስን ተከተሉት። የግድ ይሞላል ማለት አይደለም። ባይሞላልህም ተከተለው። ያለኝ ነገር ሁሉ ቢጠፋ ያለኝ ነገር አይደለም፣ እኔም ብጠፋ እከተለዋለሁ። እንዴት ሆነ? በቃ እሱ እንዳደረገኝ ሆኜ። ክብር ለሱ ይሁን፣ ክብር ለዘሩ ይሁን፣ ለአብርሃም ዘር፣ ለአብርሃም በረከት በራሱ የማለ መጥቶ ያንን መሐላ ለፈጸመ ለሱ ክብር ይሁን። ኢየሱስ ጌታ ነው። አሜን። ለዚህ ቃል እናጨበጭባለን።